በስተጀርባ እልፎች አልፈውለታል፣ እልፎች ደምተውለታል፣ ቆስለውለታል። ትግሉ ዳር አልነበረውም። ሁሉም ኢትዮጵያውያን ተሳትፈውበታል። የተጣሉ ታርቀውበታል። ለስልጣን የሚዋጉ ኢትዮጵያውያን የእርስ በርሱ ጦርነት ይቆየን ብለው በአንድነት ዘምተውለታል። አድዋ ጦርነቱ ከዘርና ሃይማኖት የጸዳ ነበር። አድዋ ወቅቱ አፍሪካውያን እንደ እንስሳ ስጋ ለቅርጫ የቀረቡበት ነበር። ጊዜው ደግሞ እንደ ኢትዮጵያን አቆጣጠር 1888 ዓመተ ምህረት። በዚህ ወቅት ነጮች በቅኝ ግዛት ለመቀራመጥ በአደባባይ መክረው ስምምነት አድርገዋል። የቅርጫው ባለቤት ሀገራት እንግሊዝ፣ ፈረንሳይ፣ ጀርመን፣ ፖርቹጋል፣ ኔዘርላንድ፣ ራሽያ፣ ዴንማርክ፣ ጣሊያን፣ ኖርዌይ፣ ቤልጅየም እና ስፔን ሲሆኑ የስምምነቱ ዓላማ ድንግሉን የአፍሪካ ምድር ዘርፎ የራሳቸውን ጠንካራ ኢኮኖሚ ለመገንባት ነበር። በዚህ የቅኝ ግዛት ሂደት ውስጥ እንግሊዝ 130፣ ፈረንሳይ 90፣ ፖርቹጋል 52፣ ኔዘርላንድ 29፣ ጀርመን 20፣ ራሽያ 17፣ ዴንማርክ 9፣ ጣሊያን 7፣ ኖርዌይ 6፣ ቤልጅየም 3 እንዲሁም ስፔን 2 የዓለም ሀገራትን በመውረር በቅኝ ግዛት ስር አድርገው አስተዳድረዋል። ኢትዮጵያ በዚህ ቅርምት ውስጥ ለማዕከላዊ ደቡብ አውሮፓዊቱ ሀገር ጣሊያን ተሰጠች። ጣሊያንም አገር ኢትዮጵያን የቅኝ ግዛቱ አካል ለማድረግ ቋመጠች። ብዙ አማራጮችንም ተጠቀመች። የመጀመሪያ ምርጫዋ ወዳጅ መስሎ መቅረብ ሲሆን ውጫሌ ላይ ሁለቱን ሀገራት ተጠቃሚ የሚያደርግ ውል ለመፈራረም ምቹ ሁኔታዎችን ፈጠረች። የአድዋ ጦርነት መነሻ ኢትዮጵያና ጣሊያን ወዳጅነታቸውን ለማጠናከር የተፈራረሙት የውጫሌ ውል ስምምነት ሲሆን በአማርኛና በጣሊያንኛ ቋንቋ ተጽፎ የተዘጋጀ ነበር። ስምምነቱ የሁለቱን ሀገራት ወዳጅነት ለማጠናከር የታሰበ ቢሆንም በወራሪዋ ጣሊያን በኩል ግን ትልቅ ሴራ ያዘለ መልእክት ነበረው። ከስምምነቱ አንቀጾች መካከል አንቀጽ 17 በአማርኛ ቋንቋ የተጻፈው ኢትዮጵያ ከሌሎች ሀገራት ጋር ለሚኖራት ጉዳይ ሁሉ የጣሊያን መንግስት የመጠየቅ ግዴታ እንደሌለባት የሚገልጽ ቢሆንም በጣሊያንኛ ቋንቋ ግን ትርጉሙ ኢትዮጵያ ከሌሎች ሀገራት ጋር ለሚኖራት ጉዳይ ሁሉ የጣሊያንን መንግስት አጋዥነት መቀበሏን እንደተስማማች ተደርጎ ነበር የተጻፈው። የስምምነቱ ትርጉም ተዛብቶ መገኘቱን የተረዳችው ኢትዮጵያ ውሉን በይፋ ያቋረጠች መሆኗን በቆፍጣናው መሪዋ አጼ ምኒልክ አማካኝነት አሳወቀች። ይህን ምክንያት በማድረግ ጣሊያን እናት ሀገር ኢትዮጵያን ለመውረር 20,000 ጦሯን በአራት አቅጣጫዎች አስገባች። ኢትዮጵያን በሀገሩ ለማይደራደረው ሕዝቧ መልእክት አስነገረች። አዋጁ በሬዲዮ አልተነገረም፣ በቴሌቪዥንም አልተላለፈም፣ ወረቀትም አልተበተነም። በስማ በለው እንጂ። በስማ በለው የተጠራው የዜግነት ክብር ዘመቻ መኪና አልተዘጋጀለትም። ፈረስ እንጂ ዘመናዊ ስንቅና ትጥቅ አልነበረውም። ጋሻና ጎራዴ እንጂ ድሉ ግን ጣፋጭ ነበር። በታላቁ ንጉሥ አጼ ምኒልክ የተነገረው አዋጅ ለሁሉም ኢትዮጵያን ጆሮ ደርሶ ከሸዋና ከአካባቢው የተነሳ ዘማች ኃይል ሁሉ ወሎ ወረኢሉ ላይ እንዲከት፣ ከጎጃም፣ ከደንቢያ፣ ከቋራ፣ በጌምድርና ከጨጨሆ በላይ ያለው ሀገር ወዳድ ሁሉ አሸንጌ ላይ እንዲከት፣ የሰሜኑና የወልቃይት ጠገዴ ዘማች መቀሌ እንዲከት፣ የሐረሩ ዘማች አዲስ አበባ አቋርጦ ወረኢሉ እንዲከት፣ የወለጋው ዘማች መግባት የቻለው ገብቶ ያልቻለው የክረምቱ ውሃ ሙላት ሲቀንስ ጦርነቱ እንዲቀላቀል በማድረግ ነበር ሁሉም ኢትዮጵያውያን ለዘመቻ እንዲሳተፍ የተደረገ። እንደ አንድ ተራ ወታደር ለብሶ በጦርነቱ መካከል ተገኝቶ ያዋጋም ይዋጋም እንደነበር የታሪክ መዛግብት ያስረዳሉ። አድዋ የወንዶች ብቻ ሳይሆን የሴቶች ጀግንነት፣ ቆራጥነትና የመሪነት ጥበብ ታይቶበታል። እቴጌ ጣይቱ ብጡል የኢትዮጵያን ጦር በሞራል በማነቃቃትና በማበረታታት ትልቅ ሚና ተወጥተዋል። አድዋ የሁሉም ኢትዮጵያን ደም አንድ ላይ እንደ ጅረት ፈሶበታል። ጀግኖቹ አጥንታቸውን ከስክሰውበታል፣ ደምተውበታል፣ ቆስለውለታል፣ ተርበውበታል፣ ተጠምተውበታል፣ ቆራጥነትን አሳይተውበታል፣ ጀግንነትን አስመስክረውበታል። ደማቅ ታሪክ ለትውልድ አስተላልፈውበታል። በተከፈለው መስዋዕትነትም የካቲት 23 1888 ዓ.ም መላው ዓለምን ያስገረመ ጥቁሮቹን ያስደሰተ፣ ነጮችን ያስደነገጠና ያልተገመተ ትልቅ ዜና ተሰማ። ኢትዮጵያ እስከ አፍንጫው ታጥቆ የመጣውን ወራሪ ቅስሙን ሰብራ መመለሷን የሚያበስር፣ ግን ደግሞ ድሉ በደም የተገኘ ነው። ከጦርነት ድል በኋላ የተመላሹ ቁጥር ሳስቷል። ጀግኖች ተራራው ስር ቀርተዋል። ሕይወት ሰጥተው ነጻነት ካስረከቡን ጀግኖች መካከል እንደ ፊት አውራሪ ገበየው፣ ደጃዝማች ጫጫ፣ ደጃዝማች ባሻ አቦዬ፣ ፊት አውራሪ ተክሌ፣ ቀኛዝማች ታፈሰና ሌሎች ያልተጠቀሱ የቁርጥ ቀን ልጆች ወደ ቀያቸው አልተመለሱም። ነጻነትን ለኛ ሰጥተው በአድዋ ተራሮች ሕያው ሆነው ላይ የጥቁሮች ዝና ከፍ ያለበት፣ የነጮች ክብር ዝቅ ያለበት፣ ዘመን ተሻጋሪ ታሪክ የተሰራበት፣ የኢትዮጵያ ገናና ስም የተገነባበት የታሪክ ምሰሶ ነው። ድሉ የኢትዮጵያ የታሪክ ምድር የድል ማብሰሪያ ምልክት እንድትሆን አደረጋት። ነጮች ኢትዮጵያን በጠላት ልክ ጥቁሮች ወደዷት። ቀለምሽ ቀለሜ ይሁን ብለው የባንዲራ ቀለሟን የተጋሯት ብዙ ናቸው። ብዙ ሀገራት ነጻ ሲወጡ የሰንደቅ ዓላማዋን ህብረ ቀለም ወስደዋል። ለዚህም የሴኔጋልን፣ የጋናን፣ የማሊን፣ የጊኒንና ካሜሩንን ባንዲራ ላየ አንድ አገር እንጂ የተለያዩ ናቸው ለማለት ይቸገራል። አድዋ ኢትዮጵያን ብቻ ሳይሆን ለአፍሪካንና መላው ዓለም ጥቁር ሕዝቦች ብሎም በቅኝ ግዛት ስር የነበሩት ሌሎች ሀገራት የቅኝ ግዛት ቀንበርን አስፈንጥሮ ለመጣል የአሸናፊነት ወኔ ሆኗቸዋል። አድዋ ለትውልድ የወኔና አይደፈሪነት ወኔ መነሻ ሆኗል። ትውልድ በአባቱ እንዲኮራ ያደረገው የጀግንነት የታሪክ ማህደር የአድዋ ድል እናት ሀገር ኢትዮጵያ ለአፍሪካውያን የሁሉ ነገር ማዕከል እንድትሆንም አድርጓል። አድዋ ገመድ ሆኖናል። ይህን ገመድ ለመቁረጥ ግን የሚታገለው ብዙ ነበር። በጦር ሜዳ ላይ የተሸነፉት ነጮች እርስ በርስ እንድንጠፋፋ ገንዘባቸውን አውጥተውበታል። ጊዜያቸውንና ጉልበታቸውን አባክነውበታል። ግን ደግሞ ገፍተው አንገዳገዱን እንጂ አልጣሉንም፣ አኮራረፉን እንጂ አላለያዩንም። አድዋ የጀግንነት ምልክት ነው። አድዋ የማንነት ማሳያ ድል ነው። አድዋ የጥቁር ሕዝቦች ታሪክ ቀያሪ ድል ነው። አድዋ የዓለምን እይታ የቀየረ የታሪክ መነጽር ነው። እንኳን ለአድዋ የድል በዓል አደረሳችሁ። መልካም በዓል።